ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምን አምሽታችኋል የተከበራችሁ አድማጮቻችን። የአርብ ምሽት የቢቢሲ አማርኛ የራዲዮ ፕሮግራምን እነሆ ይዘን ቀርበናል። በዛሬ ፕሮግራማችን በመቀለ ተፈጸመ ስለተባለው የአየር ጥቃት፣
እስካሁን ሰዓት ድረስ 13 ሰዎች ሆስፒታል ገብተዋል። ከእነዚህ መሃል አራቱ ወዲያውኑ ነው የሞቱት፣ በሕይወት አልደረሱም። ከሞቱትስ ሁለቱ ህጻናት ናቸው።
ከህወሀት ቃል አቀባይ ጌታቸው ረዳ ጋር የተደረገ ቃለ መጠይቅ፣
ራሱ የገባበትን ጦርነት በያዘው መንገድ እንደማይፈታው ነግረዋለሁ። ከዚህ ወዲያ ወደ ትግራይ ሊገባ እንደማይችልም መንገር እወዳለሁ።
እንዲሁም ቅዳሜ ስለሚካሄዱት የእንግሊዝ ፕሪምየር ሊግ ጨዋታዎች የቢቢሲው እግር ኳስ ተንታኝ ያስቀመጣቸውን ግምቶችም ይዘናል። አብራችሁ እንድትቆዩ ግብዣችን ነው። በትግራይ ክልል መቀለ ከተማ በዛሬው ዕለት የአየር ጥቃት መፈጸሙን የትግራይ ኃይሎችና ነዋሪዎች ገለጹ። የህወሀት ቃል አቀባይ አቶ ጌታቸው ረዳ የአየር ጥቃቱ የደረሰው መዋለ ህጻናት አካባቢ መሆኑንና ንጹሐን ዜጎችን ኢላማ ያደረገ ነው ሲሉ በዛሬው ዕለት በትዊተር ገጻቸው አስፍረዋል። የመንግስት ኮሚኒኬሽን ጽህፈት ቤት በበኩሉ ባወጣው መግለጫ የህወሀት ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወሰዳል ብሏል። በትግራይ ቴሌቪዥን በተላለፈ ምስል ላይ የፈራረሰ ህንፃ መሬት ላይ ቆስለው የወደቁ ሰዎች ያሳየ ሲሆን በጥቃቱ ህጻናትን ጨምሮ የንጹሐን ዜጎች ህይወት ማለፉን እንዲሁም የአካል ጉዳት መድረሱን ጣቢያው ዘግቧል። ሮይተርስ ያናገራቸው መቀለ ውስጥ የሚገኙ የረድኤት ድርጅቶች ባልደረቦች ፍንዳታዎችና የአየር መቃወሚያ ተኩስ መስማታቸውን አረጋግጠዋል። የአይደር ሪፈራል ሆስፒታል ሜዲካል ዳይሬክተር አቶ ክብሮም ገብረስላሴ ዛሬ በተፈጸመው የአየር ጥቃት የደረሰውን ጉዳት በተመለከተ ለቢቢሲ ይህንን ብለዋል።
አጋጣሚ ይህ የተደበደበው ቦታ ህጻናት ይጫወቱበት የነበረ amusement park አይነት ስፍራ ነው። ቦታው ተክለ ሃይማኖት በተለምዶ እንዳጸባ የሚባለው ከአጼ ዮሐንስ ቤተ መንግስት አቅራቢያ ያለ ነው። እስካሁን ሰዓት ድረስ 13 ሰዎች ሆስፒታል ገብተዋል። ከእነዚህ መሃል አራቱ ወዲያውኑ ነው የሞቱት፣ በህይወት አልደረሱም። ከሞቱትስ ሁለቱ ህጻናት ናቸው። ዘጠኙ የሕክምና እርዳታ እየተደረገላቸው ነው። እድሜያቸውን ስናይ በጠቅላላ ካየነው አንደኛው የሞተው ልጅ የ8 ዓመት ልጅ ነው። ሌሎች አዋቂዎች አሉበት፣ እናቶችም ይገኙበታል። በ30ና በ40 ዓመት የሚገመቱም አሉበት። በጾታ ደግሞ ካየነው ስድስቱ ሴቶች ናቸው።
የኢትዮጵያ መንግስት ባወጣው መግለጫ የተመረጡ የህወሀት ወታደራዊ አቅሞች ይመታል ከማለት ውጪ ዛሬ የአየር ጥቃት ስለመፈጸሙም ሆነ ኢላማ ስለሆነው ቦታ ያለው ነገር የለም። ሆኖም በትግራይ የሚኖሩ በተለይም የህወሀት ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳቸውን እንዲያርቁ መክሯል መግለጫው። የህወሀት ቃል አቀባይ አቶ ጌታቸው በበኩላቸው ዓለም አቀፉ ማህበረሰብ ለሁለቱም ወገኖች ግጭቱ እንዲቆም ጥሪ እያቀረበ ባለበት ወቅት አብይ አህመድ አየር ኃይሉን ልኮ በመቀለ ሰላማዊ ዜጎች ላይ ጥቃት እንዲደርስና በዚህም ወቅት መዋለ ህጻናት አካባቢ ጉዳት ደርሷል ብለዋል። የትግራይ የውጭ ግንኙነት ባወጣው መግለጫም ዓለም አቀፉ ማህበረሰብ የጠቅላይ ሚኒስትር አብይ አህመድን መንግስት ማባበሉን ትቶ ጫና እንዲያሳድርበት ጠይቋል። ለ5 ወራት ጋብ ብሎ የነበረው የኢትዮጵያ የእርስ በርስ ጦርነት እንደገና አገርሽቶ ለሶስተኛ ቀን ቀጥሏል። የጦርነቱ ማገርሸት እንዳሳሰባቸውና ተፋላሚ ወገኖች ከግጭቱ እንዲታቀቡ የተባበሩት መንግስታት፣ የአፍሪካ ህብረት፣ የአውሮፓ ህብረትና አሜሪካ ጥሪ አቅርበዋል። በፌዴራል መንግስቱና በትግራይ አመራሮች መካከል ተደርሶ የነበረው የሰብአዊ ተኩስ አቁም ስምምነት ፈርሶ ከቀናት በፊት የተጀመረው ጦርነትም በአስቸኳይ እንዲቆም ጠይቀዋል። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት የአስር ሺዎችን ህይወት በመቅጠፍ በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። በሁለቱም ወገኖች በኩል የሰብአዊ ተኩስ አቁም አዋጅ ስምምነት ላይ ከተደረሰ በኋላ ጦርነቱ ጋብ ቢልም በትግራይ ያለው የምግብና ነዳጅ እጥረት እንዲሁም ስልክ፣ ውሃ፣ መብራት፣ ባንክ የመሳሰሉ መሰረተ ልማቶች ተቋርጠው መቀጠላቸው ህዝቡን ለፈተና እንደዳረጉት የረድኤት ድርጅቶች ይገልጻሉ። 2 ዓመት ሊሞላው የተቃረበውን የእርስ በርስ ጦርነት በድርድር ለመቋጨት የአፍሪካ ህብረት፣ አሜሪካ፣ የአውሮፓ ህብረትና የተለያዩ ሀገራትና ዓለም አቀፍ ተቋማት ጥረት እያደረጉ መሆናቸው ይታወቃል። ሁለቱም ወገኖች ለድርድር ዝግጁ መሆናቸውና ተደራዳሪ ኮሚቴም አዋቅረናል ቢሉም በአሁኑ ወቅት ግን ጦርነት እንደ አዲስ መቀስቀሱ የሰላም ሂደቱን አደጋ ላይ ጥሎታል።
ይህ በእንዲህ እንዳለ አቶ ጌታቸው ረዳ ትናንት ከቢቢሲ ራዲዮ ጋር ቆይታ አድርገው ነበር።
ይህ ነገር በሰላም ይቋጫል የሚል ተስፋ ነበረን። ከጠበቅነው በተቃራኒው ነው ያገኘነው። ጦርነቱን ለመቀጠል ሲዘጋጁ ነው የከረሙት። ከፍተኛ የጦር ሰራዊት ክምችት ነው እየተደረገ የነበረው። ባለፈው ሳምንት በምዕራብ ትግራይ ጥቃት ሲያደርሱብን ነበር። ይህ ቦታ ለእኛ መመለስ አለበት የምንለው ስፍራ ነው። ይህ የሰራዊት እንቅስቃሴ ሁሉንም አይነት ሚሊሻ ወደ ግንባር የማስጠጋት መልክ ነበረው። ስለዚህ ጦርነቱ እነሱ ናቸው የጀመሩት። አሁን ላይ የሰላም ፈላጊ ሆነው በዓለም አቀፉ ማህበረሰብ ዘንድ የመታየቱን ነገር አሳክተናል ብለው ስላሰቡ ጦርነቱን እነሱ ጀመሩት እንደማይባሉ ከመረዳት የሄዱበት ነገር ይመስለኛል።
ነገር ግን መንግስት እናንተ ጦርነቱን እንደጀመራችሁት ነው የሚናገረው ተብለው የተጠየቁት አቶ ጌታቸው ይህንን ብለዋል።
እውነት አይደለም። አንደኛ እኛ ሁሉ ነገር ተዘግቶብን ያለን ነን። ይህ ከበባ እንዲነሳልን የዓለም አቀፉን ማህበረሰብ እየተማጸንን ያለ ነው። ለህዝባችን መድኃኒት፣ ሰብአዊ ረድኤት እንሻለን። በዚህ ሁኔታ ላይ ሳለን ጦርነት ለመጀመር የመጨረሻዎቹ ብንሆን እንጂ ጀማሪ ልንሆን እንዴት እንችላለን?
ተከፈተብን ለምትሉት ጦርነት አሁን ምላሽ እየሰጣችሁ ነው ወይ ተብለው የተጠየቁት አቶ ጌታቸው በሚገባ የሚል ምላሽ ሰጥተዋል።
So are you fighting back?
ይዞታችንን እየተከላከልን ነው። በአመዛኙ ግን በተከታታይ እየተሰነዘሩብን ያሉትን የማያባሩ ጥቃቶች በመመከት ላይ ነው የተጠመድነው። በድል እንደምንወጣው ግን ጥርጥር የለውም።
እየተዋጋን ነው ሲሉ አንድ የሚነሳው ነገር እናንተ አምስቱን የተኩስ አቁም ወራት መሳሪያ ስታከማቹበትና ስትዘጋጁበት እንደነበረ ትታማላችሁ። ይህንን በማድረጋችሁም ጦርነቱን ለመለኮስ እንደቀደማችሁና የተወሰዱባቸውን ቦታዎች ለማስመለስ ሌላ ትኩስ ጦርነት እንደጀመራችሁ ነው የሚነገረው። በዚህ ረገድ ምን ይላሉ ተብለው ከቢቢሲ የተጠየቁት አቶ ጌታቸው ይህንን ብለዋል።
በእኛ በኩል አምስቱን ወራት የእኛ ወገኖች ራሳችንን ለመከላከል በዝግጅት አውለውት ከሆነ አልወቅሳቸውም። ምክንያቱም ጠላቶቻችን እኛ ካልተዘጋጀን ሊያጠፉን የማይፈነቅሉት ድንጋይ እንደሌለ አሳምረን ስለምናውቅ።
እንደዚያ እያሉን ከሆነ ግን ጦርነቱን እናንተ ሳትጀምሩት እንዳልቀራችሁ ሌላ ማሳያ አይመስልዎትም ወይ? ምክንያቱም እናንተ በጠንካራ ዝግጅት ቆይታችሁ ስለነበር ለመጀመር አስተማማኝ ሁኔታ ላይ ያላችሁ ነው የሚመስለው ተብለው ሲጠየቁ አቶ ጌታቸው ይህንን መልሰዋል።
በፍጹም ትክክል አይደለም። ራስን ለመከላከል መዘጋጀት አንድ ነገር ነው። ጥቃት መቆስቆስና መጀመር ደግሞ ሌላ ነገር። በእኛ በኩል ይህን አደጋ በሰላም መፍታት የሕዝባችን ስትራቴጂክ ፍላጎትና ጥቅምም ነው ብለን ነው የምናምነው። እኛ ራሳችንን በዋናነት ያዘጋጀነው ዳግም ወደ ጦርነት ላለመግባት ነበር። ምክንያቱም በአዲስ አበባ ያሉት ባለስልጣናት ሁሉንም ነገር በጉልበት ለመፍታት የሚፈልጉ እንደሆኑ እናውቅ ነበርና።
ህዝባችሁ ሰላም ይፈልጋል፣ መድኃኒት ይፈልጋል። አሁንም በጦርነት የመቀጠል አቅሙ አላችሁ ወይ ተብለው የተጠየቁት አቶ ጌታቸው ሲመልሱ፣
ጦርነት የመቀጠል አቅምና ፍላጎት የሚወሰነው የዘር ማጥፋት ጥቃት ሊወስድብን በተዘጋጀ ኃይል ነው። የአዲስ አበባ ባለስልጣናትና የአስመራ የወንጀል አጋሮቻቸው በሚያዘጋጁልን ተቀባይነት በሌለው ቅድመ ሁኔታ ውስጥ ነው የሚወሰነው። ጦርነት የምንመኘውም የምንሻውም ነገር አልነበረም እኮ። ታዲያ አሁን ምን አማራጭ አለን ከመፋለም በቀር? ተስፋችን የነበረው የዓለም አቀፉ ማህበረሰብ ወደ ሰላም መንገድ ጎትቶ ያመጣቸዋል የሚል ነበር። እኛ ብቻ ለሰላም ዝግጁ መሆናችን ሰላምን አያመጣም። አንድ እጅ አያጨበጭብም እንደሚባለው።
በመጨረሻም ለጠቅላይ ሚኒስትር አብይ አህመድ በቀጥታ መልእክት ማስተላለፍ ቢፈልጉ ምን ይሏቸዋል ተብለው የተጠየቁት አቶ ጌታቸው፣
ራሱ የገባበትን ጦርነት በያዘው መንገድ እንደማይፈታው ነግረዋለሁ። ከዚህ ወዲያ ወደ ትግራይ ሊገባ እንደማይችልም መንገር እወዳለሁ። በተረፈችው እንጥፍጣፊ ቅቡልነቱ ማድረግ ካለበት ስሙን ተጠቅሞ ለዚህ ችግር የሰላም መፍትሄ እንዲያመጣ ነው። አሁንም እንደ ቀድሞ በትግራይ ላይ የዘር ፍጅት አድርጎ በዋዛ የሚታለፍ ከመሰለው ተሳስቷል። በዚህ ጦርነት ኢትዮጵያን ወደ መፈራረስ አደጋ እያስጠጋት እንዳለ ሊያውቀው ይገባል።
እናንተስ ከአብይ አህመድ ወገን መስማት የምትፈልጉት ምንድን ነው ተብለው ሲጠየቁም ይህንን ብለዋል።
ከእነርሱ መስማት የምፈልገው አገልግሎቶች ሙሉ በሙሉ እንዲመለሱልን ነው። በሕገ መንግስቱ የተቀመጠው የትግራይ ግዛት እንዲመለስ ነው የምንፈልገው። ይህ ብዙ ጥረት የሚሻ ነገር አይደለም። የቀሩት ነገሮች ሰጥቶ በመቀበል መፈታት የሚችሉ ጥቃቅን ነገሮች ናቸው። የትግራይ ሕዝብ የራስን መብት በራስ የመወሰን ጉዳይ እስከተከበረ ድረስ እነዚህ በጣም መሰረታዊ ጥያቄዎቻችን ሆነው ይቀጥላሉ። ይህ እስከሆነ ድረስ ችግሮቻችንን ለመፍታት ከአብይ አስተዳደር ጋር በጠረጴዛ ዙሪያ የመቀመጥ ችግር የለብንም።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ መጨመርና ተከራይን ማስወጣት የሚከለክለውን ደንብ ለሚቀጥሉ 6 ወራት አራዘመ። ከተማ አስተዳደሩ ባለፈው ዓመት በዜጎች ላይ የሚደርሰውን የኑሮ ጫናን ለመቀነስ በሚል በመኖሪያ ቤቶች ተከራዮች ላይ የኪራይ ጭማሪንና ተከራይን ማስለቀቅን የሚከለክል ደንብ ማውጣቱ ይታወሳል። የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴድሮስ አድሃኖም ትግራይ ለሚገኙ የተራቡ ቤተሰቦቻቸው ገንዘብ መላክ እንዳልቻሉ ተናገሩ። ቤተሰቦቼ ትግራይ ናቸው፣ ብር ልልክላቸው ፈልጋለሁ፣ ግን ገንዘብ ልልክላቸው አልቻልኩም ብለዋል ጋዜጣዊ መግለጫ ላይ ባደረጉት ንግግር። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በመጪዎቹ ወራት 137 ሺህ አዲስ ወታደሮች ወደ አገሪቱ ጦር ኃይል እንዲቀላቀሉ የሚያስችል አዋጅ ፈረሙ። ሩሲያ ጦር ሰራዊቷ ከ1 ሚሊዮን በላይ ወታደሮችና ወደ 900 ሺህ የሚጠጉ ሲቪል ሰራተኞች እንዲኖሩት የሚያደርግ ደንብ አላት። የሰሜን አትላንቲክ የጦር ቃል ኪዳን ኔቶ በመረጃ ሰርሳሪዎች ተመዝብረው በበይነ መረብ ለሽያጭ የቀረቡ ወታደራዊ ሰነዶችን ጉዳይ እየመረመረ ይገኛል። ከተሰረቁት ሰነዶች መካከል የኔቶ አጋሮች በዩክሬን የሚጠቀሙባቸውን የጦር መሳሪያዎች የሚጠቁመው ይገኝበታል። የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ መኖሪያ ቤት እንዲፈተሽ ትዕዛዝ የሰጡት ዳኛ ብርበራውን እንዲያጸድቁ ያደረጓቸው ሰነዶች ይፋ እንዲሆኑ አዘዙ። በአቃቢያነ ሕግ የተሰበሰቡት ማስረጃዎች ብሎም ለችሎቱ ያቀረቡት ቃለ መሐላ ሰነድ ቅጂ ይፋ የሚሆን ከሆነ ስለ ምርመራው ተጨማሪ መረጃዎችን ይፋ ያደርጋል ተብሎ ይጠበቃል። አድማጮቻችን፣ ሌሎች ዘርዘር ያሉ ዜናዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። የእንግሊዝ ፕሪምየር ሊግ አራተኛ ሳምንት ጨዋታዎች ቅዳሜ ይካሄዳሉ። የቢቢሲው እግር ኳስ ተንታኝ ክሪስ ሱቶን ለዚህ ሳምንት ጨዋታዎች ግምቱን አካፍሏል። እንዲህ ይቀርባል።
የእንግሊዝ ፕሪምየር ሊግ አራተኛ ሳምንት ጨዋታዎች ቅዳሜ ይካሄዳሉ። የቢቢሲው ክሪስ ሱቶን ለዚህ ሳምንት ጨዋታዎች ግምቱን አካፍሏል። ባለፈው ሳምንት ማንቸስተር ዩናይትድ በሊቨርፑል እንደሚሸነፍ ገምቶ ነበር። ግምቱ አልሰመረለትም። በዚህ ሳምንትስ? ነገ ቅዳሜ ዩናይትድ ከሳውዝሃምፕተን፣ ሳውዝሃምፕተን ባለፈው ሳምንት ከሌስተር ጋር ጨዋታ ነበረው። 3 ነጥብ አፍሶ ወጥቷል። ለማንቸስተርም አይመለስም እየተባለ ነው። ተንታኛችን ክሪስ ሱቶን ግን በዚህ ጨዋታ ዩናይትድ 3 ነጥቡን ያሳካል ብሏል። ውጤት 2-1። ሊቨርፑል ከበርንማውስ። ሊጉ ገና ረዥም ርቀት ቢቀረውም ሊቨርፑል በዚህ ጨዋታ 3 ነጥብ ማሳካት ይኖርበታል። አማካይ ስፍራ ላይ የፈጣሪ ተጫዋች ችግር ያለባቸው ሲሆን አጥቂው ዳርዊን ኑኔዝ በቅጣት አለመሰለፉ እንደ ጉዳት በዩናይትድ ጨዋታ ታይቷል። በርንማውዝ ባለፈው ሳምንት በማንቸስተር ሲቲ ቢሸነፍም ተከላካይ ክፍሉ ጠንካራ ነው። በዚህ ጨዋታ ሊቨርፑል ቀድሞ ጎል ማስቆጠር ይገባዋል ይላል ተንታኛችን ክሪስ ሱቶን። ግምት ሊቨርፑል 3-0 ያሸንፋል። ማንቸስተር ሲቲ ከክሪስታል ፓላስ። ክሪስታል ፓላስ ባለፉት ጥቂት ዓመታት ሲቲን በሜዳው ማሸነፍ ችሏል። ፓላስ በመልሶ ማጥቃት ጠንካራ ከሆኑ የሊጉ ክለቦች አንደኛው ቢሆንም ሲቲ ላይ ለምን እንደሆነ ባናውቅም አይሳካለትም። ኒውካስል ነጥብ ለማግኘት ከሲቲ ጋር ያደረገው ፉክክር ጠንካራ ሲሆን ፓላስ ግን ይህን ያደርጋል ብዬ አላስብም ይላል ተንታኛችን ክሪስ ሱቶን። ማስተዛዘኛ ጎል ግን ያስቆጥራልም ብሏል። ግምቱን ሲያስቀምጥ ሲቲ 3፣ ፓላስ 1። በመጨረሻም አርሴናል ከፉልሃም። አርሴናል ደጋፊዎች በቡድናቸው ተስፋ መሰነቅ ጀምረዋል። ጋብርኤል ጂሰስ ድንቅ አጀማመር ያደረገ ሲሆን አርሴናል እንደሚያሸንፍ እገምታለሁ ብሏል ተንታኛችን ክሪስ ሱቶን።
የባለፈው ሳምንት ውጤታቸው ጥሩ ቢሆንም ፉልሃሞች በዚህ ሳምንት በአርሰናል ይፈተናሉ ብሏል ተንታኛችን ሱቶን። ግምት አርሴናል 2፣ ፉልሃም 0።
አድማጮቻችን፣ ስትከታተሉ የነበረው ቢቢሲ አማርኛን ነበር። አብራችሁን ስለቆያችሁ፣ አስተያየቶቻችሁንም ስለሰጣችሁን እጅግ አድርገን እናመሰግናለን። የራዲዮ ፕሮግራሙን ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይል ሳትና በአጭር ሞገድ መከታተል እንደምትችሉ ልናስታውሳችሁ እንወዳለን። ሰኞ ሌሎች ዘገባዎችን ይዘን እንጠብቃችኋለን። እስከዚያው በያላችሁበት መልካም ቅዳሜና እሁድ እንዲሆንላችሁ ተመኝተናል።